ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ከ social media ያገኘናቸውን ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዘጠነኛው የኦህዴድ ድርጅታዊ ጉባኤ በጅማ ከተማ ተጀመረ። በጅማ ከተማ የተጀመረው ጉባኤ የላቀ ሀሳብ ለተሻለ ድል በሚል መሪ ቃል ለሚቀጥሉት 3 ቀናት የሚካሄድ ይሆናል። ዶክተር አብይም በጉባኤው ላይ ንግግር እያደረጉ ነው። ላደረጉት ንግግር ከፍተኛ የህዝብ ድጋፍ ተቸሯቸዋል። የኦህዴድ ኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዘጠነኛው የኦህዴድ ድርጅታዊ ጉባኤ ላይ ካስተላለፉት መልእክት መካከል ወደ ተሻለ አሸናፊነት ለመሸጋገር ሌሎች ብሔር ብሔረሰቦችን በማቀፍ በጋራ ልንሰራ ይገባል። በኦሮሞ ስም ተደራጅተው ያላቸው የፖለቲካ ፓርቲዎች ህዝቡን ከሚከፋፍሉ ድርጊቶች ተቆጥባችሁ አንድነቱን በሚያጠናክሩ ላይ ልታተኩሩ ይገባል። የገነባናትን ሀገር ትተን በጥቃቅን ጉዳዮች አንጠመድም። ከመበታተን ወጥተን በአሸናፊነት መንፈስ ሀገሪቷን ወደ ተሻለ ደረጃ ለማድረስ ልንረባረብ ይገባል። ካደረጉት ድንቅ ንግግር መካከል የተወሰዱ ዋና ዋና ነጥቦች፦ ኢትዮጵያን እንገነባለን፣ አፍሪካን እንገነባለን። ማንም ኃይል ደግሞ ከዚህ ሊያቆመን አይችልም። የዚህ ሀገር አንድነት ለማስጠበቅ ኦሮሞ ኃላፊነት አለበት። አባ ጅፋር ለኦሮሞ ብቻ ሳይሆን ለኢትዮጵያም ጭምር አርቀው የሚያስቡ ነበሩ። አሁን ባለንበት ዘመን በትናንትናው ስልት ማሸነፍ አይቻልም። ኦሮሞ ሀገር መምራት አይችልም የሚሉ አሉ። ኦሮሞ ሀገር መምራት ብቻ ሳይሆን ሀገር መገንባት ይችላል። ኦሮሞ ገዳን ለዓለም እንደሰጡ ሁሉ ኦሮሞ በቅርቡ አዲስ ፍልስፍና ለኢትዮጵያ፣ ለአፍሪካ ሰጥቶ ሊያሳያቸው ይፈልጋል። የሚዲያ ጦርነት፣ የጦር ሜዳ ጦርነት፣ የኢኮኖሚ ጦርነት ማድረግ ስለምንችል ጠላቶቻችንን ሁለት ሶስት የማሰብ አለባችሁ እንላለን። የህግ የበላይነት የማስከበር ኃላፊነት ለማንም አሳልፈን አንሰጥም። ከዚህ በኋላ በኦሮሞ ስም መነገድ አይቻልም። 15 20 ሆነው ለኦሮሞ መታገል አያስፈልግም። ከበዛ ሁለት ሶስት ፓርቲ ለኦሮሞ በቂ ነው። አብሮ መቆም ማለት ጧት ጧት እዚህ መቆም፣ ከሰዓት ከሰዓት ደግሞ እዚያ መቆም ማለት አይደለም። ከሁሉም የኢትዮጵያ ህዝቦች ጋር በጋራ በአንድነት ተባብረን መስራት አለብን። ኦሮሞነት በርካታ ነገሮችን አስተምሮናል። በገዳ ስርዓት መሰረት ብሔር ብሔረሰቦችን አቅፈን በጋራ መስራት ይጠበቅብናል። ዋናው መልእክት አሸናፊ ሀሳብ መያዝ ነው ሲሉም የዕለቱ መልእክታቸውን አጠናቀዋል። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በጅማ እየተካሄደ ያለውን የኦህዴድ ዘጠነኛ ጉባኤ ላይ ንግግር በማድረግ ሲከፍቱ በኦሮሞ ህዝብ ስም የተደራጁ የተለያዩ የፖለቲካ ፓርቲዎች የተጀመረውን ለውጥ በማስቀጠል በአንድነት መስራት እንዳለባቸው የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ አስታወቁ። ርዕሰ መስተዳደሩ በኦህዴድ ድርጅታዊ ጉባኤ የመክፈቻ ንግግር ባደረጉበት ወቅትም በህዝቡ ስም የተደራጁ የፖለቲካ ፓርቲዎች መከፋፈል በህዝቡ አንድነት ላይ ከባድ አሉታዊ ተጽዕኖ ያለው በመሆኑ በልዩነቶቻቸው ዙሪያ በመነጋገር በአንድነት መስራት እንደሚገባቸውም አሳስቧል። የህዝብን ጥቅም በሚያስከብሩ ጉዳዮች ላይም በአንድነት መስራት እንደሚያስፈልግም ገልጿል። ትግላችንን ወደ ኋላ ሊመልሱ በርካታ ተንኮሎች እየተደረጉብን ነው። ትግላችን ከሚያዳክሙ ነገሮች መቆጠብ፣ ከኦሮሚያ አልፈን ኢትዮጵያ አንድነትና ሰላም እንዲኖራት ከፍተኛ ኃላፊነት አለብን። በውጭ ሀገር የነበራችሁ የፖለቲካ ድርጅቶች መንግስት ያደረገላችሁን ጥሪ ተቀብላችሁ እኛ መካከል በመገኘታችሁ ደስ ብሎናል። ኦህዴድ ከኦሮሞ ህዝብ ጋር እልህ አስጨራሽ ትግል ሲያደርግ ቆይቷል። ድርጅታችን በርካታ ተጨባጭ ስራዎችንም ሰርቷል። ድርጅቱ በአንድ ጉዳዮች ላይ ድክመት አሳይቶ ነበረ። ፓርቲው በርካታ ችግሮች አሉበት። በርካታ አሳፋሪ ስራዎችም ሰርቷል። ይህ ደግሞ በትግል ውስጥ የሚያጋጥም ነው። ለሀገራችን ሰላምና አንድነት ተባብረን በጋራ መስራት አለብን። ከውጭ የመጣችሁ ተፎካካሪ ፓርቲዎች ወደ ሀገራችሁ ስንጋብዛችሁ ተጨማሪ ኃይል እንዲሆኑና በጋራ ተባብረን እንድንሰራ ነው። ለክልላችን ሰላምና የህዝባችን ፍላጎት ለማሳካት ከምንጊዜም በላይ በጋራ መስራት አለብን። መብታችንን ማስጠበቅ እንዳለብን ሁሉ በኦሮሚያ ውስጥ ያሉ የሌሎች ማህበረሰብ መብቶችን መጠበቅም አለብን። በጉባኤው ታሪካዊ ውሳኔዎች ይተላለፋሉ ተብሎ የሚጠበቅ ሲሆን ያለፉት 3 ዓመታት የውስጥ ድርጅት አፈጻጸም ይገመገማል። የኦዲት ቁጥጥር ኮሚሽን ሪፖርትም ቀርቦ ውይይት የሚካሄድበት መሆኑንም አስረድቷል። እንዲሁም የድርጅቱን ስያሜ፣ አርማና መዝሙር የሚያስችል ረቂቅ ቀርቦም ውይይት እንደሚካሄድበት ይጠበቃል። በዘጠነኛው ድርጅታዊ ጉባኤ ላይም የኦህዴድ ኢህአዴግ ሊቀመንበር ዶክተር አብይ አህመድና የድርጅቱ ምክትል ሊቀመንበር አቶ ለማ መገርሳ እንደተገኙም ተገልጿል። በጉባኤው ላይ በድምፅ የሚሳተፉ 1066፣ በታዛቢነት የሚሳተፉ 250 ሰዎች መገኘታቸውም ታውቋል። በዛሬው ዕለት በጅማ ከተማ በተጀመረው 9ኛ የኦህዴድ ድርጅታዊ ጉባኤም ከ6000 በላይ ሰዎች ይሳተፋሉ። የአሜሪካ ኤምባሲ ሰልፍ ይኖራል በሚል ስጋት የስራ ቀኑን ዘጋ። ፖሊስ ሰልፍ የለም በሚል አስተባብሏል። በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ ዛሬ መስከረም 9 ቀን 2011 ዓ.ም በአዲስ አበባ ይኖራል ብሎ በገመተው ህዝባዊ ሰልፍ ምክንያት ዝግ እንደሚሆን ማስታወቁን ቪኦኤ ዘገበ። ፖሊስ ግን ምንም አይነት የተጠራ ሰልፍ የለም ብሏል። ቀደም ሲል ተይዞ የነበሩ የቪዛ ቀጠሮችና ኤምባሲው ለአሜሪካውያን ዜጎች ለሚሰጣቸው አገልግሎቶች ለዛሬ መስከረም 9 ቀን 2011 ዓ.ም ተቀጥሮ የነበሩ ጉዳዮች በሙሉ የተሰረዙ መሆናቸውንም አስታውቋል። አሜሪካውያን በኤምባሲው ዌብሳይት አማካኝነትም አዲስ ቀጠሮ እንዲይዙ መክሯል። ከ immigrant ቪዛ ጥያቄዎች ጋር ተለዋዋጭ ቀጠሮም ለማድረግ ኤምባሲው በቅርቡ የሚያገኛቸው መሆኑንና non immigrant ቪዛ ለማግኘት ያመለከቱት ደግሞ በኤምባሲው ዌብሳይት ላይ አዲስ ቀጠሮ እንዲጠይቁ አሳስቧል። አጣዳፊ አገልግሎት የሚፈልጉ አሜሪካውያንም የዩናይትድ ስቴትስ ኤምባሲ ዌብሳይት ላይ ያለውን አድራሻ ወይም የመገናኛ መረጃ እንዲያዩ መክሯል። ከኤምባሲው መደበኛ አገልግሎቶች በተጨማሪም አዲስ አበባ ውስጥ የሚገኘው የአሜሪካ ማዕከልና ዩናይትድ ስቴትስ ኤምባሲ ውስጥ የሚገኝ ሳችሞ ማዕከል ነገ ዝግ ሆኖ እንደሚውልም አስታውቋል። በሰልፉ ላይ የሚሳተፉ ሁሉ ሀሳቦቻቸውንና ፍላጎቶቻቸውን በሰላማዊ መንገድ መግለጻቸውንም እንደሚያበረታታም ኤምባሲው ገልጿል። በሌላ በኩል የፌዴራል ፖሊስ በአዲስ አበባ ለዛሬ የተጠራ ምንም አይነት ሰልፍ አለመኖሩን ገልጿል። ፖሊስ ለፋና እንደገለጸው ህብረተሰቡ በመዲናዋ ምንም አይነት የተጠራ ሰልፍ አለመኖሩን አውቆ መደበኛ የዕለት ተዕለት እንቅስቃሴውን እንዲያከናውንም አሳስቧል። መቀመጫውን አዲስ አበባ ያደረገው አንዳንድ ዓለም አቀፍ ተቋማትም ለረቡዕ በአዲስ አበባ የተጠራ ሰልፍ አለ በሚል ያወጡት መረጃ በሙሉ የተሳሳተም ነው ብሏል። አበይት አጫጭር የኑሮ በዘዴ ዜናዎች። ጠቅላይ ሚኒስትር አብይ አህመድ ከቡራዩና አካባቢው ተፈናቅለው በጊዜያዊ መጠለያ የሚገኙ ተጎጂዎችን ጎበኙ። ጠቅላይ ሚኒስትሩ ለተጎጂዎች ሀዘናቸውን ገልጸው መንግስት የድርጊቱን ፈጻሚዎች ለሕግ እንደሚያቀርብም ቃል ገብቷል። በቡራዩና አካባቢዋ ግጭት ተጠርጥሮ የተያዙ ግለሰቦች የባንክ ሂሳብ ውስጥ 8 ሚሊዮን ብር ተገኝቷል። ዶክተር ነገሪ ሌንጮ። በዛሬው ዕለት ቡራዩና በአዲስ አበባ ዙሪያ የሚገኙ አካባቢዎች ወደ ሰላምና መረጋጋታቸው ተመልሷል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር ነገሪ ሌንጮ በሰጡት መግለጫ ችግሩን በመፍጠር ሕዝብን ለአደጋ የማጋለጥ የፖለቲካ ዓላማቸውን ከግብ ለማድረስ ከፍተኛ ገንዘብ በመመደብ ከአዲስ አበባ ጀምሮ የተንቀሳቀሱ አካላት መኖራቸውን አስታውቋል። የዚህ ጥፋት ኃይል አካል የሆኑ 99 አባላት ካለው ቡድን ውስጥም ስድስት ሰዎች የጦር መሳሪያ ማለትም 3 ክላሽና 8 ሽጉጥ፣ ሁለት መኪና፣ የባንክ እንዲሁም ደብተርና የቡራዩ ከተማ መሬት አስተዳደር ሐሰተኛ ማህተም ይዘው በቁጥጥር ስር መዋላቸውን ያስታወቁት፣ የሐሰት ገንዘብን ጨምሮ መጠኑ ከፍ ያለ ገንዘብ መያዙንም በተጨማሪም በተያዙት ሰዎች የባንክ ሂሳብ ውስጥ 8 ሚሊዮን ብር ተገኝቷል ብለዋል። በዛሬው ዕለትም የቀሩትን ተጠርጣሪዎች በቁጥጥር ስር ለመዋል ፖሊስ እየተከታተለ እንደሚገኝም ጠቁመዋል። የቡራዩ ከተማ አስተዳደር ከህብረተሰቡ ጋር በመወያየት እስካሁን ከ300 በላይ የተፈናቀሉ ዜጎችን ወደ ቀያቸው እንዲመለሱ ማድረጉንም አስታውቋል። የቀሩትንም ለመመለስ አስፈላጊው ድጋፍ የፌዴራል መንግስትና የአዲስ አበባ ከተማ አስተዳደርን ጨምሮ የክልሉ መንግስት በጋራ እየሰራ ይገኛልን ብለዋል። በግድያና ዝርፊያ ተጠርጥረው በቁጥጥር ስር ከዋሉት 200 ሰዎች መካከል በ23 ሰዎች ላይ መረጃ ተመርምሮ እየተጠናቀቀ በመሆኑ ፍርድ ቤት እንደሚቀርቡም ዶክተር ነገሪ ተናግረዋል። ንብረታቸው የተዘረፉ ሰዎች ንብረታቸውን ከዘራፊዎች ተሰብስቦ ተመልሷል ያሉት ኃላፊው የክልሉ መንግስት አስፈላጊውን ድጋፍ አድርጎ የተዘረፈውን ንብረት በቦታው ለመመለስ እየሰራ ይገኛልም ብለዋል። የኢትዮጵያ ብሔራዊ የደህንነት ምክር ቤት ስብሰባ መንግስት በሀገሪቱ የተከሰተውን ስርዓት አልበኝነትን በምንም መልኩ ከዚህ በኋላ እንደማይታገስና ሕግና ስርዓትን ለማስከበር እርምጃ መውሰድ መጀመሩን ገልጿል። ድርጊቱ በሀገሪቱ የተጀመረውን ለውጥ ለመቀልበስ ያለመ ነው ያሉት ምክር ቤቱ መጪውን የኢህአዴግ ጉባኤ ለማደናቀፍ ያለመ ነው ብሏል። ወጣቶች የጥፋት ኃይሎች መሳሪያ ከመሆን ራሳቸውን እንዲጠብቁም የመከረው ምክር ቤቱ በማወቅም ይሁን ባለማወቅ ልዩነትን በሚያሰፋና ብጥብጥን በሚፈጥሩ እንቅስቃሴዎች ላይ ተሳትፎ የሚያደርጉ አክቲቪስቶችና የፖለቲካ ፓርቲዎች እጃችሁን መሰብሰብ ይኖርባችኋል ሲሉም አስጠንቅቀዋል። ኤርትራ የሀገሪቱ የፋይናንስ ሚኒስትር የነበሩትን ብርሃነ አብርሃ በቁጥጥር ስር አዋለች።
የቀድሞ የፋይናንስ ሚኒስትር ብርሃኔ የታሰሩት የፕሬዝዳንት ኢሳያስ አፈወርቂን የሚተች መጽሐፍ በማሳተማቸው ነው። መጽሐፉ በኤርትራ ሁሉም የግል ጋዜጦች በተዘጉበት 17ኛ ዓመት ዋዜማ ላይ መውጣቱም የአስመራን ባለስልጣናት አበሳጭቷል። የሚኒስትሩ ባለቤት አስቀድመው በፕሬዝዳንት ኢሳያስ አስተዳደር ታስረው ወህኒም ይገኛሉ። የኦጋዴን ብሔራዊ ነጻነት ግንባር ለሶማሌ ክልል ነጻነት የሚያጎናጽፍ ህዝበ ውሳኔ ማካሄድ የሚችልበትን ሁኔታ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚነጋገር አስታወቀ። የድርጅቱ ቃል አቀባይ ከናይሮቢ ለብሉምበርግ እንደተናገሩት ኦብነግ የሶማሌ ክልል የራስን እድል በራስ የመወሰን ህገ መንግስታዊ መብትን ተግባራዊ እንዲያደርግና ህዝቡ ድምፅ እንዲሰጥበት ይፈልጋል። የሶማሌ ክልል ፕሬዝዳንት ሙስጠፋ ኡመር በበኩላቸው ከኦብነግ ጋር በአንዳንድ ጉዳዮች ላይ መስማማታቸውን ገልጸው ክልሉ ራሱን በራሱ የማስተዳደር እውነተኛ መብት እንዲኖረውም እንፈልጋለን ብለዋል። ውድ የኑሮ በዘዴ ቤተሰቦች፣ አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ተመኘንላችሁ።